እንደምን አረፈዳችሁ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን። ዛሬ እንደሚታወቀው በመላው ኢትዮጵያ ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ አሸባሪውን ህወሓትን የሚያወግዝና የምዕራባውያንን ያልተገባ ጣልቃ ገብነት የሚያወግዝ ሰልፍ በሀላባ ቁሊቶም እየተካሄደ የነበረበትን ሁነት በወፍ በረር ቃኝተነዋል።
No more! No more! No more! No more! Respect! Respect! Our sovereignty! Our sovereignty! Respect! Respect! Our sovereignty! Our sovereignty! ጣልቃ ገብነት አንፈልግም። ጣልቃ ገብነት አንፈልግም። የማንም ጣልቃ ገብነት አንፈልግም።
የማንም ጣልቃ ገብነት አንፈልግም።
ችግራችን እኛም እንበቃዋለን።
በዚህም ሁነት ላይ የምዕራባውያን ሀገራት ያልተገባ ጫናን እቃወማለሁ፣ በሰብአዊ እርዳታ ስም ጣልቃ ገብነት ይቁም፣ የትግራይ ህዝብ ወንድማችን ነው፣ ህወሓት ጠላታችን ነው፣ ህወሓት አሸባሪ ድርጅት እንጂ ሀገር አይደለም የሚሉ መፈክሮችን በማንገብ ሰልፈኞቹ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ መስዋዕትነት እየከፈለ ለሚገኘው የሀገር መከላከያ ሰራዊት ያላቸውን አክብሮት፣ ድጋፍና አጋርነት በመግለጽ ለሰራዊቱም ምስጋና አቅርበዋል።
ኢትዮጵያ የሚነካ ማንም ዓለም ውስጥ ያሉትን ተንኮለኞች አፋቸው ይያዝ፣ ጎሮሯቸው ይያዝ፣ እውቀታቸው ይያዝ፣ እውቀታቸው ዜሮ ይሁን፣ መሳሪያቸውም ዜሮ ይሁን።
በተለይ አሸባሪ ህወሓት ተባባሪ የውጭ ባንዳዎች የሚፈጥሩብንን የቡድን ጫናዎች በተባበረ ክንድና አንድነት ለማምከንም ዝግጁ ነን ሲሉ ድምፃቸውን አሰምተዋል። በመጨረሻም የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬና የቁሊቶ ከተማ አስተዳደር ከንቲባ አቶ ሀሩና አህመድ መልእክት አስተላልፈዋል።
የአይበገሬነት ተምሳሌት፣ የነጻነት ቀንዲል የሆነው መላው ሕዝባችን ደሙን አፍስሶ አጥንቱን ከስክሶ ነጻ ኢትዮጵያን ለትውልድ አሻግሯል።
በቃ ይብቃ ነው ማለትም የውጭ ጣልቃ ገብነት ይብቃ፣ የነ አሜሪካን የአውሮፓውያኖች ጣልቃ ገብነት።
ከየትኛውም ጊዜ በበለጠ መልኩ በከፍተኛ ሀገራዊ ስሜት እና በወንድማማችነት ስሜት በፖለቲካ በሃይማኖት ሳንከፋፈል አንድ ሆነን ለሀገራችን ዘብ በመቆም የቀድሞ ታሪካችን የምንደግምበት ወሳኝ ምዕራፍ መሆናችን በውል መገንዘብ ያስፈልጋል።
በቆየባቸው ከ2 አስርት ዓመታት በላይ ኢትዮጵያንና የኢትዮጵያን ሕዝቦች ሲያንገላታ ከርሟል። ዜጎች ለዘመናት የኖሩባቸውን ድንቅ የመቻቻልና የአብሮነት እሴቶችን በስመ ዲሞክራሲና እኩልነት በመናድ የአንድነትና የሀገር ፍቅር ስሜትን በእጅጉ ተፈታትኗል።
ህወሓት መጥፊያውና መቀበሪያው ሲቃረብ በርካታ የውስጥና የውጭ ጠላቶች እኩል መጮህ ጀምረዋል። ይህ ብቻም ሳይሆን በኢትዮጵያ ላይ የተለያዩ ዓለም አቀፍ ጫና መፍጠርና ማዕቀብ እንዲጣል ለማድረግ ከፍተኛ የሚዲያ ዘመቻ ተከፍቷል። ይህ የሚያሳየው ኢትዮጵያ ጦርነት ያለችው ከጁንታ ጋር ብቻ ሳይሆን ኢትዮጵያ ከጁንታ ጋር ብቻ ሳይሆን ከተለያዩ ከታሪካዊ ጠላቶቻችን ጋር መሆኑን የሚያሳይ ነው።
እናንተ ሕጋችሁን አታስከብሩም፣ ህገ መንግስቱን አታከብሩም፣ ህገ መንግስት ጭራሽ የላችሁም እንደማለት ነው የሚቆጠረው። ምክንያቱም በራሳችን መተዳደሪያ አለን፣ ራሳችን ችግራችንን እንፈታበት መንገድ አለን። ያንን አታድርጉ እኛ ነን የምናውቅላችሁ ብለው ሲሉ እኛ ደግሞ የኢትዮጵያ ሕዝብ ከድሮ ጀምሮ የራሱ የሆነ መተዳደሪያ ሰው ዓለም ሳይሰለጥን የሰለጠነ ሕዝብ ነው። መተዳደሪያ ብዙ መተዳደሪያ ህጎች ነበሩ። ከጋራ system ጀምሮ እስካሁን ካለው ድረስ ኢትዮጵያ ያለ ህግ ኖራ አታውቅም። ያን ህግ ደግሞ ያከበርን ነው የምንወጣው። ይህን ህግ አታከብሩ፣ እኛ የምናውቅላችሁ፣ እኛም በሚጠቅመን መንገድ ነው እናንተን የምንመራችሁ ብለው ምዕራባውያን እያደረጉ ያሉትን ጫና ለመከላከል የወጣ ሰልፍ በመሆኑ ሁሉም እዛ አካባቢ ያለው ከልቡ ነው የሀገሩን ዳር ድንበር ማስከበር ከድንበር ከመሄድ ባሻገር እዚህ ያለው ደጀን ሆኖ ሀሳቡን እየሰጠ ድጋፉን እየሰጠ ለመከላከያው ሞራል እየሆነ እያከበረ ያለው የራሱ የሀገሩን ነጻነት ለማስከበር ስለሆነ እጅግ በጣም የዛሬው ሰልፍ ከሌላው በጣም የተለየ ነው።
ለሶስተኛ ጊዜም ያው ጦርነት እንደከፈተ ይታወቃል። አሁን ግን መከላከያችን በጥሩ ሁኔታ ያው እያጠቃ ያለበት ሁኔታና የህወሓት ጁንታ ቡድኖችን ለመያዝ እና ለመጨረሻ ግብአታቸው እንዲፈጸም እየተሰራበት ያለበት አግባብ አለ። ያንን ያው እንደ ወጣት እኛም በተለያየ ነገሮችን ድጋፍ እያደረግን ነው። ዛሬም እዚህ ስቴዲየም የተገኘንበት ዋነኛ ምክንያት በቃ ይብቃ ነው። ማለትም የውጭ ጣልቃ ገብነት ይብቃ፣ የነ አሜሪካን የአውሮፓውያኖች ጣልቃ ገብነት፣ ህወሓት እንዳይጠፋ ከፍተኛ ስራ እየሰሩ ያሉ፣ ኢትዮጵያ ሰላም እንዳትረጋጋ ወደ ብልጽግናው እንዳትሄድ የከለከሉ እነዚህ አካላትን ለማውገዝ፣ እንደገና ጁንታው ቡድን ላይ የተጀመረው ጦርነት ለአንዴና ለመጨረሻ ጊዜ ያው እርምጃ ተወስዶ እነዚህ አጥፊ ቡድኖች ተይዘው ለህዝብ ለፍርድ እንዲቀርቡ ያው ያለንን ድጋፍ ለማሳወቅ ነው እዚህ ስቴዲየም ላይ የተገኘነው።
እዚህ ሰልፍ ዛሬ የተገኘሁት ምዕራባውያንና የአሜሪካ መሰል ሌሎች ሀገሮች የሚያደርጉትን ጫና በመቃወምና እጃቸውን እንዲሰበስቡ፣ እኛም በራሳችን የመወሰን፣ ራሳችን ሀገራችን ላይ የሚደረገው ራሳችን ለማድረግ መንግስት የሚያደርገውን ነገር አጠቃላይ ለመደገፍ ነው የተገኘሁት።
ህወሓት የኢትዮጵያን ህዝቦች ለዘመናት የጨቆነው አልበቃ ብሎት በውስጥና በውጭ ለውጥ ፈላጊ ኃይሎች ከስልጣኑ ከተወገደም በኋላ በርካታ ጥፋቶችን ፈጽሟል። ከሁሉ በላይ ለሀገር ዋልታና መከታ በሆነው በሰሜን እዝ ላይ ታሪክ ይቅር የማይለው ዘግናኝና አረመናዊ ጭፍጨፋ ከትውልድ አእምሮ የማይጠፋ መጥፎ ጠባሳ ሆኖ አልፏል።
በወፍ በረር ያስቃኘናችሁን ፕሮግራም ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ። ኢትዮጵያ ትቀጥላለች።